ዛሬ በጣም ደስ ብሎናል ግቢያችሁን ስናየው። በአጋጣሚ ከዚህ በፊትም እንደዚህ ሳይለወጥ የተወሰነ የማየት እድል ስለነበረኝ ዛሬ ያየሁት ነገር እውነትም የኢትዮጵያን የማንሰራራት ጊዜ መጀመር ከሚያበስሩ ተቋማት ውስጥ እንደ ሞዴል የሚታይ ነውና በቅድሚያ መደሰቴን እንደ ኢትዮጵያ ኢንቨስትመንት ሆልዲንግ ቦርድ ሰብሳቢ እጅግ በጣም ደስተኛ መሆኔን ለመናገር እፈልጋለሁ። ኢትዮጵያ ኢንቨስትመንት ሆልዲንግ ሁላችሁም እንደምታውቁት የመንግስት የልማት ድርጅቶች ብዙ ጊዜ አትራፊ ያልሆኑ፣ በጣም በቢሮክራሲ የታጠሩ፣ ብዙዎቹ ትርፍ እናተርፋለን ቢሉም ግን በትክክል ትርፉ የማይታይበት እና በኢንቨስትመንት ሰበብም እዚያው ተቋም ውስጥ የሚጠፋበት አይነት ሁኔታ የነበረበት ነውና በአጠቃላይ በኢኮኖሚ ሪፎርሙ አንዱ መንግስት የወሰነው እነዚህ የመንግስት የልማት ድርጅቶች የሚባሉት ራሳቸውን እንዲችሉ ማድረግ ነው። ራሳቸውን እንዲችሉ ማለት ብዙዎቹ በመንግስት በጀት በተለያየ ምክንያት ከመንግስት inject በሚደረግ ፋይናንስ ነበር የሚተዳደሩ። ስለዚህ የመጀመሪያው በ commercial code ይተዳደሩ፣ ሁለተኛ ደግሞ በሀገራችን አባባል ድር ቢያብር አንበሳ ያስር እንደሚባለው ሰብሰብ ብለው እነሱን ሰብሰብ አድርጎም watch out የሚያደርግ፣ የሚያግዝ፣ የሚደግፍ፣ የሚመራ እና ደግሞ ኢንቨስትመንቱንም በጋራ manage እያደረገ መንግስትም የሚጠበቅበትን ስራ እንዲሰራ ተቋማቱ ደግሞ በራሳቸው እንዲንቀሳቀሱ ማድረግ የሚያስችል የአሰራር ስርዓት መከተል አለብን በሚል ነው የኢትዮጵያ ኢንቨስትመንት ሆልዲንግ የተቋቋመው። ስለዚህ ሁለት ዋና ዋና ስራዎችን ይሰራል ኢንቨስትመንት ሆልዲንጉ። አንዱ እነዚህን ተቋማት መከታተል፣ በጣም ትርፋማ ማድረግ፣ professional የ management ስርዓት እንዲከተሉ ማድረግ እና በሌላ በኩል ደግሞ ትርፋቸውን ሰብስቦ invest ማድረግ ነው። ለመንግስት ባለፈው በሚዲያም እንዳያችሁት 2016 መጨረሻ ላይ በጣም ትላልቅ ግብር ከፋይ ተብለው የተጠሩ ወደ 8 ይመስለኛል ተቋሞቻችን ከኢንቨስትመንት ሆልዲንግ የወጡ ናቸው። ይሄ ከዚህ በፊት እንደዚህ አይነት ነገር የሚታሰብ አልነበረም። ምናልባት አንድ ሁለት ሊኖሩ ይችላሉ። ግን ብዙ ጊዜ የግል ባለሀብቱ ነበረ ስሙ ቀድሞ የሚጠራው። አሁን ግን የኢትዮጵያ ኢንቨስትመንት ሆልዲንግ ውስጥ መተዳደር ከጀመሩ በኋላ አብዛኛው ትርፋማ፣ አብዛኛው የተሰጣቸውን ስራ የሚሰሩ፣ ሁለተኛ ደግሞ በጋራ እየተነጋገሩ ፋይናንስ ካለበት ኢንቨስትመንት ከተሰበሰበበት ችግር ወዳጋጠማቸው ተቋማት roll out እያደረጉ እንዲንቀሳቀሱ ለማድረግ ተሞክሯል እና ይሄ በጣም ውጤታማ መሆኑን ካየንበት ተቋማት አንዱ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው ብል ማጋነን አይሆንም። እንግዲህ እንደ ኢንቨስትመንት ሆልዲንግ የተወሰኑ ተቋማትን እኔ ብለን በጀመርነው ጉብኝት ባለፈው መብራት ኃይልን አይተነዋል። ዛሬ ደግሞ ሁለተኛው ተቋም ነው ማለት ነው እና እስካሁን የሰራችሁት ስራ አንድ አራት ጉዳዮችን እንዳይ አድርጎኛል። አንዱ የስራ አካባቢ ግንባታው በጣም የሚገርም ነው። የስራ አካባቢያችሁ እንግዲህ ክቡር ጠቅላይ ሚኒስትር ergonomics በጣም አስፈላጊ ነው የሚል ያው ከቢሮ ነው ከዚያ በኋላ ወደ ሌሎች ስራዎች የሄዱትና የቢሮ ጽዳት ያስፈልጋል። የስራ አካባቢ ምቹነት፣ የስራ አካባቢ ጽዳት፣ ውበት በጣም አስፈላጊ ነው ለስራ የሚል initiative ቀርጸው ነው የጀመሩት ይህን ስራ። ከዚያ በኋላ ደግሞ የስራ አካባቢ ብቻ ማጽዳት ማስዋብ በቂ ስላልሆነ፣ አስፈላጊ ነው ግን በቂ ስላልሆነ የሰው ኃይሉ እዚያ ውስጥ የሚሰጠው አገልግሎት productivity ው ደግሞ በሚገባ መፈተሽ አለበት በሚል አሁን የሲቪል ሰርቪስ ሪፎርም፣ የዲጂታል ኢትዮጵያ እና ሌሎች initiative ኦች የተጀመሩ ያንን ለማሳለጥ ነው እና የስራ አካባቢ ግንባታ ላይ አንዱ የኮንስትራክሽን ድርጅት ብዙ ጊዜ አይታችሁ ከሆነ የሆነ የሚንጠባጠብ ነገር አይጠፋም፣ ጽዳት የለውም። ብዙ ነገር ይወዳድቃል። የብረት ቁርጥራጭ ልክ አሁንም የተወሰነች compound አለች ታጥራ የተቀመጠች፣ እሷን ማየት እንደ ምሳሌ መውሰድ ይቻላል። እንደዚያ ነው ብዙ የኮንስትራክሽን company ዎች የምታዩ። Even ኢንዱስትሪዎችም አሁን አሁን ነው ሰተር ማለት የጀመሩ እንጂ እንደዚህ አልነበሩም እና ጽዳቱ በጣም የሚገርም ነው አንደኛው። ሁለተኛው ውበቱ ነው። ከውበት ጋር ደግሞ ተሳስሯል። ይህን አዳራሽ ጨምሮ የምናየው ነገር በጣም ትልቅ ሞዴል የሚሆን ነው ለሀገርና በጣም ጽዱ ነው፣ በጣም ውብ ነው። ከዚያም በላይ የገነባቸዋቸው ኢንዱስትሪዎች መናበብ የሚታይባቸው ናቸው። እርስ በርሱ ከየት ወዴት ይሄዳል የሚለውን ዞረን supervise ስናደርግ ያየነው ነገር በጣም አስገራሚ ነው። ስለዚህ የስራ አካባቢው የሚደንቅ እና ለሌሎች የኢንቨስትመንት holding ተቋማት ብቻ ሳይሆኑ ለመንግስት ተቋማትም ለግሉ ዘርፍም በጣም አስፈላጊ ሞዴል ሆኖ የሚወሰድ ነው። ሁለተኛው ራዕይ ነው። እንግዲህ ሁሉ ነገር ያው የጀመራችሁት ከራዕይ፣ ተልእኮ፣ እነዚህ strategic foundation የሚባሉ አሉ። ከነሱ እንደጀመራችሁ ምንም ጥያቄ የለውም። ነገ ከነገ ወዲያ ከራሱ መጀመሪያ ለራሱ የኮንስትራክሽን ስራ የሚሆን ነገር ማቅረብ ነው። ከዚያም ባለፈ ደግሞ ወደ mass production ገብቶ ወደ ውጭ መውጣት እና ስራውን ማስፋት የሚያስችል ጅምር ስራ ነው። ይሄ በጣም የሚያስፈልገው ነው። አንዱ ትልቁ የኢንቨስትመንት holding የተቋቋመበትም በሀገር ውስጥ ብቻ ሳይሆን በሀገር ውስጥም ክፍተት ባለባቸው አካባቢዎች invest ማድረግ፣ በውጭ ሀገር ግን በትልቁ ኢንቨስትመንት መጀመር አለበት ነው። ኢትዮጵያ ውጭ ሀገር invest ማድረግ አለባት ነው። አሁን ወርቅ ላይ ወደ ውጭ ወጥተናል እና stock market ላይ፣ የዓለም stock market ላይ የኢትዮጵያ ስም፣ የኢትዮጵያ ኢንቨስትመንት holding ተቋማት ስም መጠራት አለበት ነው። እንግዲህ እነ አየር መንገድ፣ እነ ኢትዮ ቴሌኮም እና ሌሎች አሉ። አሁን ደግሞ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ይህንን ለማሳካት የሚያስችል ራዕይ ሰንቆ እየሰራ ነው። ይሄ በጣም ትልቅ ነገር ነው። በጣም መበረታታት አለበት። የእኛም ድጋፍ ይቀጥላል ማለት ነው። ሶስተኛው የተልእኮ alignment ነው። የተልእኮ alignment በጣም መሰረታዊ ነው። ይሄ ተቋምም ብዙ ያሰባቸው በራዕይ ከአፍሪካ ሶስተኛ እና ሌሎች ሀሳቦች ሊኖሩ ይችላሉ። ይሄ የሚሆነው ግን የተልእኮ alignment ሲኖረን ነው እና እያንዳንዱ ያየናቸው ስራዎች በሙሉ ከዚህ ተቋም ተልእኮ ጋር የኮንስትራክሽን ስራ ይሰራል። የኮንስትራክሽን ስራ መስራት ብቻ ሳይሆን ትርፋማ መሆን ይፈልጋል። ይህንን ለማድረግ ደግሞ የሰራቸው ኢንዱስትሪዎች፣ የጀመራቸው ፕሮጀክቶች በሙሉ ይህንን የሚደግፉ ናቸው። በጥራት፣ በዋጋ፣ በጊዜ deliver ማድረግም እና እንዲሁም ደግሞ ይህን የሚደግፍ ቴክኖሎጂ ውስጥ መግባት በጣም ትልቁና የሚደነቀው ነገር እንግዲህ እኛ በኮንስትራክሽን ዘርፉ በጣም ብዙ ችግር ያለበት ሀገር ነው እንደምታውቁት። የጥራት ችግር አለ፣ workmanship ችግር አለ፣ በጊዜ ያለመጨረስ ችግር አለ። እንዲሁም ደግሞ ከዋጋ ጋር በተያያዘ ደግሞ በትንሽ ዋጋ ሰብሮ ገብቶ ከዚያ በኋላ ቀስ እያሉ ስራው የሚያስፈልገውን ነገር መካብ አለ እና ብዙ ችግሮች ነው ያሉ። ይሄ ችግር ባለበት ዘርፍ ውስጥ እያንዳንዷን ስራ በየቀኑ ተከታትሎ ይሄ የፕሮጀክት አፈጻጸሙ financially ም physically ም እየተጣጣመ እየሄደ ነው ብሎ እየለኩ መሄድ በጣም በጣም የሚያስገርም ስራ ነው። ይሄ ለሌሎች በግሉ ዘርፍም የመንግስትም የኮንስትራክሽን ድርጅቶች ሊማሩበት የሚገባ፣ ይሄ ስራ ሲሰራ ደግሞ አብዛኛው በውስጥ አቅም የተገነባ እንደሆነ ያየንበት ነው። ይሄንን የበለጠ ራስን መቻል ትልቁ ነገር ነው። ከዚያም በላይ ደግሞ ወደ ውጭ ለመውጣት የሚያስችል ስራ ለመስራት የሚያበረታታ ስለሆነ በምርትም በአገልግሎትም ያለው ነገር የተልዕኮ alignment የጠበቀ መሆኑ በጣም ትልቅ ስራ ነው። የመጨረሻው ውጤት ነው። አሁን ይህ ተቋም ከየት ተነስቶ የት እየሄደ ነው የሚለውን ነገር ስናይ እውነት ለመናገር የኦዲት financial አንዱ የልማት ድርጅቶች ትልቁ ችግር ብዙ ጊዜ ኦዲት ስለማይደረጉ አንድም ተቋም ቢሆን auditable የሆነ ማስረጃ ከሌለው በስተቀር፣ በኦዲተር የተመረመረ ነገር ከሌለው በስተቀር አጠቃላይ የኢንቨስትመንት holding ኡንም የ financial እንትኑን የሚያዛባ ነገር ነው የሚፈጠር እና ኦዲት ላይ በጣም ችግር ከነበረባቸው፣ ፋይናንሱን ኦዲት አድርጎ አመቱን መሻገር በጣም ከተቸገርንባቸው ተቋማት ውስጥ አንዱ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነበር። አሁን ያ ታልፎ 2015 ኦዲት ተደርጎ አሁን ደግሞ 2016 መጀመሩ በጣም ትልቅ ነገር ነው። ይህንን ወደ ምን መውሰድ አለብን? በየጊዜው በየ quarter ኡ ኦዲት እያስደረጉ ወደ መሄድ ከሄድን ደግሞ የበለጠ ትልቅ ስራ ይሰራል እና ይሄም ትልቅ ነው። የፕሮጀክት አፈጻጸሙ በከፍተኛ ሁኔታ እያደገ እንደሄደ አይተናል። ከምንም በላይ ደግሞ ዲዛይን የተደረገ construction ወይ building ወይ ሌላ መንገድ ከመጀመሩ በፊት ስራ ራሱን ያንን modeling ሰርቶ ይሄ gap አለው፣ ይሄ እንትን አለው ብሎ ከተገነባ በኋላ ከማፍረስ ይልቅ መጀመሪያ ወረቀት ላይ ይሄንን manage የሚያደርጉበት ሶፍትዌር ራሱ በጣም ትልቅ ነገር ነው። እንግዲህ ትልቅ ገበያ የመሆን እንቅስቃሴ አለ። ይህንን አጠናክረን መቀጠል አለብን። በኮንስትራክሽን ዘርፉ ሌሎችንም ማስተማር የምንችልበት ተቋም ሆኖ እንዲገነባ የኢትዮጵያ ኢንቨስትመንት ሆልዲንግ ድጋፉን አጠናክሮ የሚቀጥል ይሆናል። ባየነው ነገር በጣም ደስ ብሎናል። ኢንጂነር ዮናስ፣ በዚህ አጋጣሚ በጣም እስካሁን ባደረግካቸው እንቅስቃሴዎች ተሳክቶልሃል። ትልቁ ግብ የነበረው ከችግር መውጣት ነው። አሁን ከችግር እግራችሁ እየወጣ ነው። ከዚህ በኋላ ደግሞ የበለጠ ትርፋማ፣ የበለጠ ደግሞ በሀገሪቱ የኮንስትራክሽን ዘርፍ ውስጥ ያሉ ችግሮችን የሚፈታ ተቋም፣ massive production ኖሮ እያንዳንዱ ኮንትራክተር ሳይቸገር መጥቶ የኮንስትራክሽን ግብአቶችን እዚሁ ከተመረተበት ገዝቶ ወደ ገበያው ሄዶ ወደ ራሱ site ሄዶ የሚሰራበትን አይነት አማራጭ ወደ ማምጣት መሸጋገር ይጠበቅባቸዋል። ትርፋማ መሆን በጣም አስፈላጊ ነው። ከዚህም በላይ ደግሞ ዋናው ነገር የጀመርናቸውን ፕሮጀክቶች መጨረስ ነው። አሁን በጣም መጥፎ መጥፎ ነገሮች የለቀቋቸው ይመስለኛል፣ እንደ መገጭ እና ሌሎች ከዚህ በፊት በነበረው የተቋሙ አፈጻጸም በጣም defective የሆኑ የኮንስትራክሽን ፕሮጀክቶች አብዛኞችን የተላቀቃቸው ይመስለኛል። ከዚህ በኋላ ያለው ደግሞ አፈጻጸሙ እንዳየነው በጣም ጥሩ እየሄደ ነው። እንግዲህ ፕሮጀክት ኮንስትራክሽን በጊዜው ወይም ደግሞ ከጊዜው በፊት ከተጠናቀቀ፣ ጥራቱን እንደጠበቀ ዋጋ ሳይጨምር ከጊዜ በፊት ተጠናቀቀ ማለት ትርፋችንን የሚያባዛ ነገር ሰራን ማለት ነው። በአንድ ቀንም ቢሆን ወደኋላ ብለን ከጨረስን፣ በአንድ ቀንም ቢሆን ከጊዜው በኋላ ከጨረስን ያው cost እየጨመረ ነው ራሳችን ላይ የሚሄድ። ስለዚህ ይህንን በጀመራችሁት መልክ በደንብ አጠናክራችሁ እንድትቀጥሉ ነው። ያየነው ነገር በጣም አስደስቶናል። ከዚህ በላይ የምንደሰተው ደግሞ የጀመራችኋቸው ነገሮች በሙሉ አልቀው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በሀገሪቱ የኮንስትራክሽን ዘርፍ ውስጥ እና ደግሞ ትልቅ ማነቆ ባለባቸው፣ ለምሳሌ የ housing ችግር በጣም ትልቅ ችግር ነው። ስለዚህ low cost ቤቶችን ገንብቶ ለተጠቃሚ መስጠት፣ ማስተላለፍ፣ እዚህ አካባቢ ያለውን የቤቶች ግንባታ በጣም በትልቁ ሊቀይር የሚችል እንቅስቃሴ አለ። እንቅስቃሴ ብቻ ሳይሆን ሰርታችሁም አሳይታችኋል። አቧሬ ያሉትን ቤቶች ማየት ይቻላል። ምናልባትም አመት ባልሞላ ጊዜ ውስጥ እንደዚያ high rising building ጨርሶ ሁሉን ነገር refurnish አድርጎ ለተጠቃሚ ማስረከብ በጣም ትልቅ quality ነው። በጣም ጥሩ ቤቶች ናቸው። በዚህ ዘርፍ ላይም ትልቅ ነገር ሰርተን አንዱ ትልቁ ነገር ያው ኢንቨስትመንቱን መደገፍ፣ ችግር መፍታት ስለሆነ የኢትዮጵያ ኢንቨስትመንት ሆልዲንግ መቋቋም አንዱ እንትን ይሄ ነው። ወደዚያ እንድንሸጋገር የበለጠ ተጠናክራችሁ እንድትቀጥሉ፣ ይሄ ያየነው በጣም promising ነገር ነገ ከነገ ወዲያ ከዚህ በላይ እንድትሰሩ እንጂ አይ ትልቁን ችግር አልፈነዋልና ብላችሁ ትንሽ ወደኋላ እንዳትሉ በዚህ አጋጣሚ አደራ ለማለት ነው። በጣም ደስ ብሎኛል። Thank you።